ነገር ጠብቀው የሚገቡ ሰዎች by the way ትዳር ብዙ ጊዜ የሚወራለት ስለ ደስታው ነው። Challenge ም አለው፣ ትልቅ challenge አለው። ትልቅ challenge አለው። ባህሪ ለባህሪ ከ6 ወር በኋላ ነው የምትተዋወቀው። የመጀመሪያውማ ሆሆሆ ነው ታውቃለህ። ለዛ እኮ ነው challenge ኡን ይሄ ሻህረል አሰሉ ልቅ ሲል፣ ይሄ honeymoon የምትለው የጫጉላ ጊዜ ልቅ ሲል መፋጠጥ ስትጀምር ያንን challenge ማድረግ hi bye፣ የአሁኑ ትዳር hi bye ነው ይባላል። Hi bye ማለት የመጀመሪያ ትውውቅ hi ትለዋለህ፣ ስታገኘው ወዲያው bye ትለዋል። ያ ሆኗል። አሁን hi bye የሆነ ቅጽበታዊ ነው ትዳር ማለት ነው። You see, so
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። ባለፈው አንድ ፕሮግራም አስተዋውቂያችሁ ነበረ። እሱም ምንድነው ፕሮግራሙ ስለ ትዳር በተመለከተ ነው ወሬው ማለት ነው። ለመጀመሪያ ጊዜ ደግሞ የፕሮግራሙ መክፈቻ የሚያደርግልን ዶክተር ዘይኒ ወይም ደግሞ በሙሉ ስምህ አብዱልባስጥ ማለት ነው። ሁላችሁም የምታውቁት ነው በዶክተር ዘይኒ ቲዩብ ላይ ማለት ነው። እና ያው እንግዲህ ጭውውት የምናደርገው ስለ ትዳር፣ በተለይ አሁን ላይ ያሉ ትዳሮች እንደነገርኳችሁ ብዙ ጊዜ የመፍረስ እድላቸውም ከፍተኛ ነው። So ይሄ ምክንያቱስ ምን ሊሆን ይችላል የሚለውንም ይነሳል። ሁለተኛ ከራሱም ተሞክሮ ጋር ያሉትን አንዳንድ ነገሮች እናነሳለን። በዚህ ፕሮግራም ላይ የምንጋብዛቸው እንግዶች ያገቡ ብቻ ነው ማለት ነው። ለማንኛውም እስኪ መጀመሪያ ሰላም ይበላችሁና ወደ ጥያቄ ይገባል።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ክቡራትና ክቡራን የማሜ ቲዩብ member አባሎች እንዴት ናቸው? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዶክተር ዘይኔ ወይም አብዱልባሲጥ እባላለሁ።
ኢንሻአላህ። እሺ ዶክተር ዘይኔ፣ እንግዲህ ዛሬ ያው የተገናኘንበት አጋጣሚ ለሀጃ መተህም ቢሆነ ይህንን አጋጣሚ ልጠቀምበት ብዬ ነው ያሰብኩት። እና ምንድነው የመጀመሪያ ጥያቄ የሚሆነው፣ እስኪ በመጀመሪያ ደረጃ ትዳር እንዴት ነው? ወይንም ደግሞ አንተ ትዳር ከመያዝ በፊት የህይወት አጋርህን ወይም ደግሞ ባለቤትህን ማለት ነው እንዴት አገኘሃት? እንዴት ተዋወቃት? ምክንያቱም ይህን ላነሳ የቻልኩት ምንድን ነው የትዳር መገናኛዎች ብዙ አይነት ስለሆኑ ከዛ ውስጥ ደግሞ አንዱ መገናኛ አንተን አገናኝቶሃልና ነው። ስለዚህ በዚህ ዙሪያ ማለት ነው።
መርሐባ። ከጽንስ ሆኖ መወራት ካለበት ያው ባጭሩ ባዘው በመጀመሪያ ባለቤቴ non ሙስሊም ናት። ሙስሊም አልነበረችም በሰዓቱ ማለት ነው ስንተዋወቅ። እንደውም የመንፈሳዊ ሁሉ ተማሪ ነበረች ማለት ነውና የሆነ ትውውቁ ትንሽ በሰፈር አካባቢ ሆነ። ግን ከዛ በኋላ ደግሞ መጽሐፎችን ይሄ comparative የንጽጽር መጽሐፎችን እንድሰጣት የጠየቀችብኝ አጋጣሚ ነበረ። በሱም ከዛም ያው የስልክ መለዋወጥም እነሱ ነገሮች የቀጠሉ መጥተው ወደ ትዳር
ወደ ትዳር ዓለም ያው እንግዲህ በሰፈር ነው ያንተ ማለት ነው።
በሰፈር።
እሺ አሁን ወደ ሁለተኛው ጥያቄ ሲሄድ እንግዲህ ያንተ ደግሞ ያው ሙስሊም አልነበረችም። ትንሽ ቻለንጁ ከበድ ይላል ማለት ነው። ቻለንጁ ከበድ ይላል እና ትዳር መጀመሪያ ስናስበው አሁን ለምሳሌ ላጤዎችም ብዙ አሉ። እንግዲህ እኔ ተከታታዮች እንደውም አብዛኞቹ ላጤዎች ናቸው፣ ብዙሃኑ ናቸው።
ብዙሃኑ እንዳንተ ሳይሆን majority even ላጤ የሚባለው ከምን አንጻር እንደሆነ አላውቅም። ለምሳሌ አሁን ላጤ የምትለው አንተ ምንም ጭራሽ ያላገባና አግብቶ የፈታም ከተጨመረበት ጭራሽ የትኛውም ቦታ ላይ በ percent ብታሰራው 25% የሚዘል አይደለም።
እንደዛ ነው እንትን ያሉት ማለት ነው። So አሁን ለምሳሌ በእንትን ላይ አሁን ለምሳሌ አንተ እንደው በጣም ገጠመኝ የምትለውን challenge እና ያንን challenge ደግሞ አስተላለፍህን ብትነግረን።
ያው እንግዲህ ባጭሩ መገመት ይቻላል። እኔ challenge ሊገጥመኝ የሚችለው የመጀመሪያው ከሃይማኖት አንጻር ቤተሰቦቿ accept በእስልምናው ላይ ያው በጣም hard ነበሩ፣ ከባድ ነው። አንዲት ብቻ ከቤተሰቦቿ ለንደን ውስጥ የምትሰራ ዶክተር አለች፣ አክስቷ ነች ለሷ። ትንሽ የተማረ ማህበረሰብ ሲሆን በቃ live your life ነው፣ በቃ በነጻነት እንድትኖር ነው የሚጋብዝህ፣ ይረዳሃል ምናምን። እሷ ነች የተወሰነ የተረዳችን። ከዛ ውጭ ያሉት ግን ከእስከ ድረስ ማለት ይቻላል በጣም ከባድ challenge ነው። በዚህ ጉዳይ ላይ የመጨረሻው አማራጭ በሁለት ነገር ነው አዲስ አበባ የገባሁት ብዬ አስባለሁኝ። የመጀመሪያው አንዷ በእሷ ምክንያት ነው። ትንሽ ነጻነቱን ለማግኘት ያህል አካባቢ ላይ በጣም ደስተኛ ሆነን አልነበረም የምንኖር ማለት ይቻላል። እሱ ነገር ላይ ነው። እንደውም ከአክስቴ ጋራ ብዙ ጊዜ እንድትኖር ተደብቃ ሁሉ የተደረገበት ነበረ። ትዳሩ የተመሰረተ በዩኒፎርም ነው ኒካህ ያደረግነው። ዩኒፎርም ለብሳ ወደ ትምህርት ቤት በሄደችበት ነው። በሌላ በመኪና በባጃጅ ተጠልፋ ነው እንግዲህ ወደ ትምህርት ቤት አቅጣጫ ሂዳ ትንሽ ቤተሰብ ክትትል ነበር ያኔና ማለት ነው። እና ወደዛ መሄዷን እርግጠኛ መሆን ሲችሉ ነው ከዛ በኋላ ሌላ ቦታ ሰፈር ላይ እንድትመጣ ተደርጎ ቃዲ፣ ምክንያቱም እነሱ ወልይ መሆን አይችሉም። አንድ ፈቃደኛ አይደሉም መስለሟን። ሁለተኛ ለዚህ ጉዳይ ፈቃደኛም ስላላደሉ ወልይነቱን ቦታ ሸሪዓ ፍርድ ቤት ነው ሊይዘው የሚችለው። So በዛ መልኩ ነው እንግዲህ ሸሪዓ ፍርድ ቤት እንደ አባት ሆኖ ነው እንግዲህ ትዳሩ ላይ የተመሰረተው። ከዛ ዩኒፎርም አለብሳ ነው ከኒካህ በኋላ ወደ ትምህርት ቤት ሄዳ ከትምህርት ቤት አቅጣጫ እንድትመጣ ሁሉ የተደረገው። ብዙ challenge ኦች አልፈዋል። ሁለተኛው ደግሞ ያ በልጅነት ስለነበር ይህን ህይወት ስትቀላቀል ከቤተሰብ ተለይተህ ስንመጣ አዲስ አበባ ላይ እንግዲህ የተወሰነ እዚህ በጣም ብዙ ቤተሰቦች አሉ። ራስን ከመቻል አንጻር ስትወጣ ደግሞ financially ትቸገራለህ እና እሱን ህይወትም ያው ብዙ ነገሮች አልፈናል።
ትክክል።
እንግዲህ ያው ምናልባት ያለን ሰዓትም አጠር ያለ ስለሆነ የህይወት ታሪክ ሳይሆን የሚወራበት highlight ኡ ነው። እንዲሁ ደግሞ ካወራሁ ብዙ የሚያለቅስ ሰው ይበዛል፣ ወይ ወደ ትዳሩ የማይገባም ሰው ሊበዛ ይችላል።
Highlight ነው። Highlight የማይገባም ሰው።
ስለዚህ መልካም መልካሙን እናወራ።
እሺ ኢንሻአላህ። ትዳርን በፊት እንደምታስበውና ለምሳሌ በፊት ከማግባት በፊት ያለህ አስተሳሰብና ወይም ደግሞ ካገባህ በኋላ ሳታገባ አገኘዋለሁ ብለህ ያሰብከውን አግኝተኸዋል ትዳር ውስጥ ስትገባ፣ እንደገና ደግሞ እኒህን challenge ኦች ካለፍክ በኋላ ያለው ደስታ ስሜቱ ምን ይመስላል? በተለይ ደግሞ ትዳር ውስጥ መረጋጋትንስ የሚፈጥረው ምንድን ነው?
አዎ፣ ማለት ብዙ ጊዜ ትዳር ሲባል expect የምታደርጋቸው ነገሮች አሉ። አንድና ወይም ሁለት ነገር ከሆኑ ይከብድሃል። ምናልባት mental satisfaction እርካታ ለማግኘት ብቻ ከሆነ ብለህ የምታስበው ወይ ምናምን ካልክ ወይ ልጅ ብቻ እያልክ ከሆነ የምትመጣው፣ እርግጥ ዋናዎቹ እነዚህ ሊሆኑ ይችላሉ።
ትክክል።
ግን ከዛ የዘለሉ ደግሞ አብረው ከጎንህ ሆና ብዙ ነገሮችን challenge አድርገህ ልክ አንድ ቤተሰብ እንደሚያስፈልግ፣ እህት ወንድም የሚያስፈልግ፣ ከጎን የስራ ባልደረባ እንደሚያስፈልግ፣ ስራ ላይ እንዲቀላጠፍ ለህይወት አመቺ ሰው እንደሚያስፈልግ። ውጭ ሀገር እኮ የግል ዶክተር አለው ሰው ዝም ብሎ የ psychiatrist ብሎ psychology ም ብሎ የራሱ ዝም ብሎ ዶክተር አለኝ ብሎ ያስባል።
ትክክል።
ጤነኛ ሆኖ ዶክተር አለኝ ይላል።
ጤነኛ አለ ይላል።
ምክንያቱም ቤተሰቦቻቸው ጋር ራሱ እያንዳንዱ ሰው በራሱ ህይወት ውስጥ busy ስለሆነ ተከፍሎት ከጎኑ የሚሆነውን ዶክተር ነው እንደ ጓደኛ እንደ አጋዥ እና በትዳር ህይወታቸውም ደስተኞች አሉ። Because አኗኗራቸው ለየት ያለ ነው። ምናልባት እኛ ሀገር ላይ የተለመደው ባለቤት ስራ ይሰራል፣ ሚስት የቤት ብዙ ጊዜ የቤት እመቤት ሆና ትጠብቃለች ምናምን ነውና እዛ ሀገር ግን ምናልባት ከወንዱ የበለጠ እሷ በስራ የተወጠረች ልትሆን ትችላለች እና ከትዳሯ አጋር ይልቅ የሚያግዛት በህይወቷ የስነ ልቦና አማካሪ አሊያም ዶክተሯ ነው ሊሆን የሚችለው እና ስለዚህ በህይወትም ትልቅ ተጽዕኖ አለው።
ልትወጠር ትችላለች። ዶክተር ነው ስነ ልቦና።
ደስ የሚል ማለት አንተ ደስተኛ እንድትሆን፣ ጠንካራ እንድትሆን፣ powerful እንድትሆን ይሄ ራሱ ትልቅ ነገር ነው። ይሄን ጠብቀህም ስትገባ አሪፍ ነው። የሆነን ነገርን ጠብቀው የሚገቡ ሰዎች አናሳን ነገር ወይም አንድን ነገር ጠብቀው የሚገቡ ሰዎች by the way ትዳር ብዙ ጊዜ የሚወራለት ስለ ደስታው ነው። Challenge ም አለው፣ ትልቅ challenge አለው።
ትልቅ challenge አለው።
ትልቅ challenge አለው። ባህሪ ለባህሪ ከ6 ወር በኋላ ነው የምትተዋወቀው። የመጀመሪያውማ ሆሆሆ ነው ታውቃለህ። ለዛ እኮ ነው challenge ኡን ይሄ ሻህረል አሰሉ ልቅ ሲል፣ ይሄ honeymoon የምትለው የጫጉላ ጊዜ ልቅ ሲል መፋጠጥ ስትጀምር ያንን challenge ማድረግ hi bye፣ የአሁኑ ትዳር hi bye ነው ይባላል።
ጸብ ይመጣል።
Hi bye ማለት የመጀመሪያ ትውውቅ hi ትለዋለህ፣ ስታገኘው ወዲያው bye ትለዋል። ያ ሆኗል። አሁን hi bye የሆነ ቅጽበታዊ ነው ትዳር ማለት ነው። You see, so በዚህ አይነት ህይወት ውስጥ ነው ያለ ነውና ገና አልገባንም ሁላችንም። ያው የትዳር ትልቅነቱም አልገባንም ይመስለኛል። ደግሞ ትዳር የሆነ ያልገባን አንድ social media ትዳር መሆኑ challenge ኡንም ችግሩንም መቋቋም አቅሙ የለንም፣ አንገባበትም። ለምን ጀመር ሲያደርገን ገና እንዴ ገሊት ቴሌግራም ላይ ያወራችኝ አይደለ እንዴ ለምን ወደ እሷ መሄድ አልችልም? እንደውም እሷ የተወሰነ ገንዘብ አላት አታጨናንቀኝ ምናምን። Opportunity ሰፊ ሆነ፣ ሴቶችን የማግኘት እድሉም ሰፊ ሲሆን challenge ኡን መቋቋም አይፈልግም።
መቋቋም አይፈልግም። ወደ እንትን short cut።
ሌላ አማራጭ ነው ቀንጠስ ማለት የሚፈልገው እና ከዛ ላይ እንደምታውቀው ውጭ ሀገር ላይ አንተ በደንብ ታውቀዋለህ። እኔ በ information ደረጃ ነው ሴቶች እየሰሩ ነው ለወንዶች የሚያመጡበት መንገድና ስለዚህ የተመቻቸውን comfort zone ኡ ነው የሚፈልገው ህዝቡና እንዳላበዛብህ ብዙ አወራለሁ ካልያዝከው ባይክ።
እሱ ግልጽ ነው። ችግር የለውም ማለት ነው። ደስ የሚል ጨዋታ ነው። ግን አሁን ለምሳሌ ፍች በዝቷል። ይህን እናምንበታለን፣ ያው እንስማማበታለን ማለት ነው። So ይሄ ፍች የሚበዛበት ምክንያት አሁን ትንሽ ጠቀስቀስ ያረክልኝ ይመስለኛል። የ social media ወይ ደግሞ comfortable የሆነን life መምረጡ ወንዱ ሊሆን ይችላል።
Yeah.
So ግን እነዚህን challenge ኦች ተቋቁሞ ውጤታማ ትዳር፣ አሁን አንዳንድ ሰዎች እንደውም ይህን ፕሮግራም ሳስተዋውቅ ምንድን ነው ያሉኝ፣ ልፋታ ሁሉ ተዘጋጅቻለሁ ያሉኝ ሁሉ አሉ። እንደገና ደግሞ ለማግባትም ደግሞ የሚፈልግም አለ። ከዛ ግን ለማግባት እንደሚቸኩሉት ሁሉ ደግሞ ለመፋታትም እንደዛ ይቸኩላል። አሁን ላይ ያለ ትዳር እንደውም በብዛት የሚነገርላቸው ከሚጋባው የሚፋታ ይበልጣል እየተባለ ነው ማለት ነው። ምክንያቱም ያው irregular የሆኑ ጋብቻዎችን በጣም ብዙ አሉ ማለት ነው። እና በእነዚህ ዙሪያ ወደፊት አድማጮች እህቶች አሉ፣ ወንድሞች አሉ፣ ምን አይነት ጥንቃቄ መውሰድ አለባቸው ብለህ ትመክራቸዋለህ በዚህ አጋጣሚ?
ብዙ ሰዎችን ጠይቅ። ብዙ አመታት አሳልፈው ለምሳሌ እኔ አይቻለሁ አንዳንድ ቦታዎች ላይ እንደዚህ በቲቪዎችም በምናምኖችም ላይ ዝም ብለህ 50 አመታቸውን የትዳር ህይወታቸውን ሲያከብሩ ምናምን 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 ዝም ብለህ ያቸውና እንደው በትዳር ምን ያስፈልጋል ስትላቸው የመጀመሪያው በቃ መሸነፍና መቻቻል ይለዋል።
መቻቻልና መሸነፍ።
አዎ፣ ማለት በቃ የሆነ ነገር ሲልህ ወዲያውኑ አዎ ትክክል ነህ ትለውና ከዛ በኋላ የሆነ ነገሩን ከተረጋጋ በኋላ ያንተን evidence ማቅረብ ነው። ገብቶሃል? አሁን ግን አልሸነፍ ባይነት አለመቻቻል ሲኖር አሁን የነገርኩህ opportunity ሰፊ ሲሆንላቸው በቃ እንደዚህ አይነት አማራጮች ካሉማ የሚል ሀሳቦች ሲኖሩ ምንም መታገስ መቻቻል ምናምን የሚባለው ነገር የለም ፈጽሞ። ገባ? ስለዚህ የተወሰነ መናበብ የመጀመሪያ ትዳር ውስጥ ላይ ሲገቡ የመጀመሪያው መስፈርታቸውን ልንገርህ፣ አንድን ሴትን በአላህ ይሁንብህ አንተ እንደዚህም ስጠይቅ ማሜ አግብተሃል አልገባህ?
አላገባም።
ለ interview አትበቃም።
አልበቃም ለ interview። እኔ አድማጭ ነኝ በነገራችን ላይ።
እሺ ይሁን ችግር የለም። ማሜ እንደው አሁን በአላህ እንደዝም ብለህ የምትነግረኝ ውስጥ ላይ ስዕል የምስለው ምን አይነት ሚስት ትፈልጋለህ? ምንስ መስፈርት ምንድን ነው? ስለምን ትለኛለህ?
እኔ አሁን ልልህ የምችለው ወይ ደግሞ በጣም እንትን በዲኗ አኽላቋ ያማረ ረጋ ያለች ቆንጆ ሚስት ነው የምልህ ልልህ የምችለው።
ወላሂ ውሸት ነው። ቆንጆን ነው የሚያስቀድመው ሰው። ኢማን ያላት ይልሃል። ወላሂ ነው የምልህ። እዛ ቁንጅናዋን ብርክክ ያደረገው ጊዜ ኢማኑን እርስት ያደርገዋል። የሁላችንም ባህሪ ነው።
የእኔም ባህሪ ነው ይሄ።
ያርግልህ። Majority ነው የምነግርህ። ምናልባት ለምሳሌ አሁን አንድ ሰው እኮ የሆነ ነገር ሲባል የኢትዮጵያ ሕዝብ ሁሉም እንጀራ በይ ነው ብለህ ስትናገር majority ውን ስናሰላው እውነት ነው እንጂ እኮ እንጀራ ሲሸተው የማይፈልግም ሰው አለ። You see፣ አንተ ምናልባት ከነዚህ ሰዎች ልትሆን ትችላለህ፣ ግን በብዙሃኑ ጥናት ማለት ነው። ተመልከት፣ ቆንጆ ችግር የለውም፣ ከዲኑም አንጻር ቆንጆ ብትሆን ይመረጣል። እንደውም ወንዱም ቢሆን ራሱ فإن أسرته ሲመለከታት ደስ የምታሰኙ وإذا أمرها أطاعته እያለ ይቀጥልልሃል። ይሄ የምትፈልገው ህይወት ነው፣ ችግር የለም። ግን እኔ በራሴ ዝም ብለህ ስጠይቀኝና ምን አይነት ትፈልጋለህ ስትለኝ አዎ እንዳልከው ቆንጆ እፈልጋለሁ፣ አኽላቅ ስነ ምግባር ያላት፣ ዲን ያላት ምናምን ምናምን እልሃለሁ። ግን አኽላቅ እንደሌላት እያወቅኩ ግን በቃ በምፈልጋት ስዕል ውስጥ ከሆነች ያን ዲኑንም አኽላቁን እርስት ታደርገውና ችግር የለም ትስተካከላለች። አዎ ትስተካከላለች፣ ችግር የለም የኔና አግኝታ ምናምን እያልክ ራስን የምትሸውድበት መንገድ የሚሸወዱት አንደኛ ይሄ ነው። 10 መስፈርት ይዘው ይመጣሉ። በጌታ ይሆንብኝ አንዷን ወይም ሁለቱን ካገኙ ይገባሉ። እርግጥ base የሆነው ሁለት ሶስት ሊሆን ይችላል፣ ማብዛትም አያስፈልግም። እርግጥ ካበዛ አንዳንዱ ሰው በቃ የሚስላት ስዕል ጀነት ብቻ ነው ያለችው። አይ የሚስላት ስዕል እንዲህ ይልሃል፣ በጣም ረዝም ጸጉሯ፣ ጥርሷ፣ ፈገግታዋ፣ ንግግሯ ቀልጠፍጠፍ ያለች፣ ስትሄድ ማረማመዷ እንዲሆነ shape ምናምን ምናምን ብሎ ከዛ ዲኗ አኽላቋ ጀነት ውስጥ ያለችን ሴት ብቻ የሚናገርልህም ሰው አለ። ዱንያ ውስጥ የሌለች አይነት ነገር ይመስልሃል። እና እንዲህም ስትሆን መስፈርት ስታበዛም ከትዳር ውጭ ትሆናለህ። Phobia ም አለ ያለበት አለ። ወደ ትዳር ደግሞ የማይገባ ጭራሽ እገሌና እገሌ ማሜና አንተ somebody የሆነች ልጅ ተጋብተው ህይወታቸው በጣም ያስጠላ ስለነበር እሱን ጎረቤቱን ስላየች ወደዛ ህይወት ውስጥ ላይ መግባት አትፈልግም። ስለዚህ ትዳር መጀመሪያ ቀለል አድርገው ያስቡት። ጭንቀት ሲጨነቁ ከማይፈለገውን ነገር ነው የሚጨነቁበት፣ የሚፈለገውን ነገር ይረሱታል። ስለዚህ በመጀመሪያ ቀለል አድርገው ማሰብ ነው። ከዛ በኋላ ደግሞ ይህ social media እኔ መቼም አልመርጠውም ሐቂቃ። እርግጥ ትዳሩ ስኬታማ ይሆናል። ስኬታማ የሚሆነው ግን ከ10 አንድ ነው፣ እሱም الله أعلم። ከዛ ላይ ደግሞ social media እንዳለ ሆኖ የርቀት ትዳር ነው። ለምሳሌ social media ሆነ ለምሳሌ አንዲት ልጅ ሳኡዲ ሆነህ አይደል፣ ሳኡዲ ሆነህ ሳኡዲ ላይ አገኘሃት፣ በ social media ላይ ታወቃት፣ ግን ኢጃዛ ቤታችሁ አሊያም የስራ ቦታችሁ እናቀራርብ ብትሉ ማቀራረብ የምትችሉ ሲሆን በትንሹ ከተማመናችሁና በመካከላችሁ ያለ ጠንካራ ሰው ካለ፣ ለምሳሌ አንተን የሚያውቅ ወንድሟ ሊሆን ይችላል ምናምን፣ እንዲህ ጠንከር ያለ ሰው ከሆነ it's okay፣ ችግር የለው። ግን ወላሂ ርቀት ያለ ህይወት እስኪ ቆይ አንተ ባለቤትህ ክፍለ ሀገር ናት፣ ገጠር ናት፣ ወደ ገጠር አካባቢ ናት እንበል፣ social media የመጠቀም እድል የላትም ያንተ ሚስት። አንተ ግን በዙሪያ 20 30 ሴቶች አሉ፣ በመልካም የምትቀርባቸውን ነው የምልህ። ዛሬ ላይ አንተ ሰው የለህም ከአካባቢ ላይ፣ አመመህ ራስህን። በአጋጣሚ ሀዲያ የምትባል ልጅ text አድርገችልህና እንዴት ነው ማሜ ጠፋ ስትል ወላሂ ዛሬ አሞኛል ስል ዝንጅብል አፍላበት በአላህ ምናምን ብላ ጥሪት ታደርጋለች፣ ትጀምራለች። ያችኛዋ ባለቤት ግን ምንም የምታለው ነገር የላትም። አንተን የማግኘት እድሉ የለም። ነገም የምታገኘው ሀዲያን ነው፣ ነገ የምታገኘው ሀዲያን ነው። ወንዶች እሺ ምናልባት አላቅም ገባ ብለው ወጣ ሊሉ ይችላሉ። ሴቶች ግን ልባቸው ይሰምጣል። ገብተዋል። የርቀት ህይወት በቅርቡ የምታገኘውን ሰው ነው የምትወደው። የሚንከባከበን treatment በተለይ ሴቶች ይፈልጋሉ። ባሎቻቸው ጋር አንድ ቀን በስልክ በሳምንት ወይም በወር ቀጥታ ይደውሉለታል። የማግኘት opportunity የለውም። የሚያወሩት ግን ከቅርቡ ያላቸው ሰዎች ጋር ነውና የትዳር መፍረስ ምክንያቱ አዎ በቃ ያንን treatment ስለማታገኘው አንተ ጋር ናት። በቃ ህይወት አይደለም የሚኖረው። ገባህ? እኔ የርቀት ህይወትም አንደኛው የመፍረስ ትልቁ ምክንያት ነው እልሃለሁ። ብዙ ምክንያቶችን ማውራት ይቻላል። እንግዲህ ምናልባት አጭር ሲሆን ብትንትን ይልብሃል፣ ብዙ ማውራት አትችልም።
ኢንሻአላህ። እሺ፣ እንደው ትክክል ነህ። እንግዲህ ያው ካለን ሰዓት አንጻር እሱንም እንዳናቆየው በጣም መሽቁል የሆነ ጉዳይ አለበት። ምናልባት በቀጣዩ ድጋሚ በእንደዚህ አይነት እንዲያብራራላችሁ የምትፈልጉ ካለ እርግጠኛ ነኝ ያው እንግዲህ በቻናሉም ሊሰጣችሁ ይችላል። አው ደግሞ እኔም አግኝቼ የምጠይቅላችሁ ሊሆን ይችላል። ነገር ግን አሁንም ወደፊትም እንደዚህ አይነት ጉዳዮችን የምንዳስሰው እንደዚህ አንዳንድ አንኳር አንኳር ነጥቦችን highlight highlight ኡን እያነሳን ለነዛ አሁን ለምሳሌ ከዶክተር ዘይኔ የያዛችሁትን ይዛችኋል። ብዙ ነገር ያነሳቸው ዋና ዋና fact የሆኑ የምናያቸው የሚተገበሩ ነገሮች አሉ። በነዛ ዙሪያ ያጠነጠነ ይሆናል ማለት ነው። እንግዲህ ለወደፊት ደግሞ ምናልባት እኔ የማላነሳቸው ጥያቄዎች አሉ ልትሉ ትችላላችሁ። ለቀጣዩ እናንተም እንድትጠይቁ እድል እንሰጣችኋለን ማለት ነው። በመጨረሻ እንግዲህ ተሰናበትልኝና ላላገቡትም አግቡ በለኝ።
እስኪ ምናልባት እንግዲህ ያው ላገቡ ላላገቡ፣ ግራ ለተጋቡ ለሁሉም ሰዎች እንግዲህ መልካም ትዳር እመኛለሁ። ግን ያው ወደ ህይወቱ ራሳቸውን አገግመው ይግቡ። ከዛ በፊት ያለ ፍቃዴ የራሴን ዩቲዩብ ቻናል እያስተዋወቅኩ ነው። ዶክተር ዘይን ዩቲዩብ ይባላል። አንድ የፍቅር expired የለውም የሚል አንድ ፕሮግራም ተጀምሯል። በትዳር ህይወት ውስጥ ነው መነሻው፣ ከእውነተኛ ታሪክ ከመርከዝ ህይወት ነው የተነሳው ታሪኩ።
የሚያጠነጥነው።
የፍቅር expired የለውም ነው። ምናልባት ክፍል አንድ የፍቅር በአማርኛ ነው፣ X በእንግሊዘኛ ይጽፉና pired የለውም የሚል ከጻፉ ይመጣላቸዋል። እስከ ክፍል 13 ገብቷል። አንድ መነሻ የመርከዝ ህይወት ነው። ትክክለኛ የመርከዝ ህይወት መነሻውን አድርጎ ግን ነገሮችን እያሰፋ የመጣ፣ ትዳር ላይ እንዴት ነው መተጫጨት የሚቻለው? እንዴት ነው መምረጥ የሚቻለው? ማንን ነው ማግባት የሚቻለው? ትዳር እንዴት ከሞተ በኋላ ትዳር ይሞታል፣ ያው እንግዲህ ይታመማል።
ይታወቃል።
ቶሎ ብለህ ልክ ሐኪም ቤት፣ እኛ አሁን በአጋጣሚ እዚሁ አካባቢ ነው ያለ ነው፣ ለሰው ዚያራ የምትንን በዛው እና አላኢትሃል ልክ ያን ሕክምና treatment እንደሚያስፈልገው ሁሉ ሳምባ ሲታመም የሆነ ነገር ለጨጓራህም ለምንህም ለኩላሊትም ውሃ ጠጣበት እንደምትባለው እሱም ራሱ ሕክምና አለው። ስለዚህ ያን ሕክምና የሞተ ትዳርንስ እንዴት ማገገም እንዲችል ማድረግ እንችላለን የሚሉትን ጉዳይ በደንብ ቁልጭ አድርጎ የሚያይ ነው። Link ኡን ልታስቀምጥ ትችላለህ። የፍቅር expired የለውም። ስለዚህ ይሄኑ ማለት እፈልጋለሁ። እንግዲህ በያላችሁበት
እንግዲህ የፍቅር expired ም ያው ሙሉ ህይወትን ይዳስሳል። ገብታችሁ በዶክተር ዘይኒ ቲዩብ ላይ ታገኙታላችሁ። እሱንም ብዙ Link ኡን አስቀምጣለሁ፣ ግድ ነው።
Link ኡን ያስቀምጣል።
Link ኡንም አስቀምጣለሁ comment ላይ ማለት ነው። ከኔ comment ስር እየገባችሁ ታዩታላችሁ። በተረፈ እንግዲህ ይህን ይመስላል የትዳር ፕሮግራም ክፍል አንድ ማለት ነው ቆይታችን። ሀሳብ አስተያየታችሁን እንጠብቃለን። ይህ ፕሮግራም ይሄ ይሄ ቢሻሻል፣ ይሄ ይሄ ደግሞ ወደፊት ይቀጥል የምትሉትን ነገር ካለ ጠቁሙኝ። ኢንሻአላህ የሚስተካከል ይስተካከላል፣ የሚቀነሰው ይቀነሳል፣ የሚጨመር ይጨመራል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም።